Kids.
የአስማት መነጽር። ሊዲያ የምትባል አንዲት ልጅ ነበረች። ሊዲያ ሁሌም ይሰለቻታል። ምንም የሚያስደስት ነገር የለም ስትል ታማርራለች። አንድ ቀን በአያቷ ቤት ስትጫወት አንድ አሮጌ የእንጨት ሳጥን አገኘች። በውስጡ የሚያብረቀርቅ መነጽር አየች። ይሄ ምንድን ነው? ብላ አሰበች። ሊዲያ መነጽሩን አደረገች። ከዚያም ግቢው ውስጥ ያለች ትንሽ አበባ አየች። በመነጽሩ ስታያት፣ አበባዋ በወርቃማ ብርሃን ታበራለች። እያንዳንዱ ቅጠል አስማታዊ ይመስላል። ለምሳ የቀረበላትን ምግብ ስትመለከት፣ በፍቅር የተሠራ መሆኑን የሚያሳይ ሞቅ ያለ ብርሃን ነበረው። እናቷ ወደ ክፍል ስትገባ፣ እሷም በደማቅ የፍቅር ብርሃን ተከባ ነበር። አባቷ ከሥራ ሲመለስ፣ እሱም የራሱ የሆነ ጠንካራና ተንከባካቢ ብርሃን ነበረው። ሊዲያ ቤተሰቧን በማግኘቷ ምን ያህል ዕድለኛ እንደሆነች ተገነዘበች። ዝናብ መዝነብ ሲጀምር፣ ሊዲያ በመነጽሩ ተመለከተች። እያንዳንዱ የዝናብ ጠብታ ምድርን ሲያጸዳ እንደ ውድ ዕንቁ ያበራ ነበር። ጓደኛዋ ሔዋን መጣች። የምትወደው አሻንጉሊት ስለተሰበረባት በጣም አዝናና እያለቀሰች ነበር። ሊዲያ የጓደኛዋን ሐዘን ስታይ ልቧ አዘነ። ሊዲያ አስማታዊ መነጽሩን አወለቀች። ሔዋንን አቅፋ፣ "አይዞሽ፣ አብረን እናስተካክለዋለን" አለቻት። የጓደኝነት አስማት መነጽር እንደማይፈልግ ተረዳች። ከዚያም ሊዲያ ሔዋንን ወደ ውጭ ይዛት ወጣች። "እይ፣ የዝናቡን ጠብታዎች ውበት" አለቻት። መነጽር ሳታደርግም ውበቱን ማየት ችላለች። ሊዲያ አስማታዊው መነጽር አዲስ ነገር እንዳልፈጠረ ተገነዘበች። ይልቁንስ፣ ሁሌም በዙሪያዋ የነበረውን ውበት እንድታይ ነው የረዳት። እውነተኛው አስማት በልቧ ውስጥ ማየት መቻል ነበር። የትንሿ አስቴር ትልቅ ድፍረት። በሰፊው ሰፈር፣ በደማቅ ፀሐይ ስር፣ ትንሿ አስቴር ትኖር ነበር። ግን ሌሊቱ ሲመጣ፣ ትናንሽ ጥላዎች ወደ ትልልቅ ፍርሃቶች ይለወጡ ነበር። አስቴር አልጋዋ ስር የሚደበቁትን ጥላዎች ትፈራ ነበር። እነሱም እንደ ትልልቅ ጭራቆች ይታዩዋት ነበር። ሌሊት ሲመሽ፣ አስቴር ብርድ ልብሷን እስከ አንገቷ ድረስ ትጎትታለች። እያንዳንዱ የዛፍ ቅርንጫፍ ጥላ እንደ ረዥም ክንድ ይዘረጋል። አንድ ምሽት፣ ጨረቃ በደመና ተሸፍና ነበር። ክፍሉ በጣም ጨለማ ነበር። አንድ እንግዳ ድምፅ ከውጭ ተሰማ። ክራክ፣ ክራክ። አስቴር ልቧ በፍጥነት መምታት ጀመረ። እናቷ ሂሩት ግን የአስቴርን ፍርሃት ተረዳች። ወደ ክፍሏ ገብታ በአጠገቧ ተቀመጠች። "አስቴር፣ ፍርሃት እንደ ትንሽ ደመና ነው" አለች እናቷ። "አንዳንዴ ሰማያችንን ይሸፍናል፣ ግን ሁልጊዜ ያልፋል። አሁን ደግሞ የትኛው ጥላ ነው በጣም የሚያስፈራሽ?" ብላ ጠየቀች። አስቴርም ወደ ትልቁ የዛፍ ቅርንጫፍ ጥላ ጠቆመች። እናቷ ተነስታ መብራቱን አበራች። "እስኪ እንየው" አለች። በብርሃኑ፣ ትልቁ ጭራቅ ጥላ ወደ ተራ የዛፍ ቅርንጫፍ ጥላ ተለወጠ። "አሃ!" ብላ አስቴር ጮኸች። "እና ያ ድምፅስ?" ብላ ጠየቀች እናቷ። መስኮቱን ከፈቱ። ከውጭ አንድ ትንሽ ጉጉት ክራክ፣ ክራክ እያለች ነበር። አስቴር ሳቀች። "ፍርሃት አንዳንድ ጊዜ ትንሽ ማብራሪያ ብቻ ነው የሚያስፈልገው" አለች እናቷ። "አሁን ደግሞ የራስሽ የሆነ ድፍረት አለሽ።" ከዛን ቀን ጀምሮ አስቴር ሌሊቱን መፍራት አቆመች። ጥላዎች ሲመጡ ምን እንደሆኑ ለማወቅ ትሞክራለች። እያንዳንዱ ትንሽ ፍርሃት ወደ ትልቅ ድፍረት ተለወጠ። አስቴር የራሷን ጀግና ሆነች። እናም በየምሽቱ አስቴር በሰላም ትተኛለች፣ በልቧ ውስጥ ድፍረት ይሞላል።
Thank you for listening.